የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ይብዛላችሁ። ዛሬ ደግሞ የምንመለከተው ስለ ጸሎት በጀመርናቸው ክፍሎች ውስጥ እንዴትና መቼ እንጸልይ የሚለውን መጽሐፍ ቅዱስ እንዴት እንድንጸልይ ያስተምረናል፣ መቼስ መጸለይ እንዳለብን ምን ይለናል የሚለውን ከመጽሐፍ ቅዱስ እንመለከታለን። ትምህርታችንን እንዲባርክልን ጸልያለን። የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። እንደገና ደግሞ ጊዜና ዘመንን ሰጥተህ እግዚአብሔር ሆይ ካንተ ጋራ አሁንም ህብረት እንዲኖረን፣ አሁንም እንድንነጋገር፣ አሁንም ቤተሰባዊነታችን እንዲቀጥልና እንዲጠነክር በየትኛው ጊዜ በእንዴት አይነት ሰዓት እንዴት መጸለይ እንዳለብን ልታስተምረን አብረህን ስላለ እናመሰግንሃለን። በቀሪው ጊዜ ሁሉ አንተ ክበር፣ በኢየሱስ ስም አሜን። ዛሬ የምንመለከተው እንግዲህ እንዴትና መቼ እንጸልይ የሚለውን ነው። ጸሎት ጌታን ካገኘንበት ዕለት ጀምሮ የዕድሜ ልክ የህይወት ልምምዳችንና የአኗኗር ዘይቤያችን ነው። ለአንድ ክርስቲያን ጸሎት ተብሎ ሲነሳ የህይወት እስትንፋሱ ነው። ስለዚህ የህይወት እስትንፋስ ደግሞ በቀን የሚቋረጥ ጉዳይ አይደለም። በሆነ ሰዓት በሆነ ሳምንት ውስጥ የሚደረግ ነገር ሳይሆን ሁል ጊዜ መተንፈስ እንዳለብን ሁሉ ሁል ጊዜ ከእግዚአብሔር ጋር ህብረት ማድረግ መነጋገር አለብን ማለት ነው። ጸሎት የምንጸልየው ከእግዚአብሔር እጅ አንዳች ነገር ለመቀበል ብቻ ሳይሆን ከእግዚአብሔር ጋር ህብረት ለማድረግ፣ ለሱ ያለንን ፍቅር ለመግለጥ፣ የተደረገልንን ነገር መልሰን በእግዚአብሔር ፊት እያስታወስን እግዚአብሔርን ለማክበር፣ እግዚአብሔርን ለማመስገን፣ ለማድነቅ፣ ለማወደስ፣ ለነፍሳችን ፍስሐን ደስታን ለመጨመር ኃይልም እንዲሆንልን ጸሎትን ዘወትር ወደ እግዚአብሔር እንጸልያለን። ጸሎት የህይወታችን ዋና ነገር ከሆነ ታዲያ እንዴት እንጸልይ? መጽሐፍ ቅዱስስ እንዴት እንድንጸልይ ይመክረናል? እንዴት መጸለይ እንዳለብን መጽሐፍ ቅዱስ የሚያስተምረን የመጀመሪያው በዮሐንስ 1:12 ላይ የእግዚአብሔር ቃል እንደሚናገረው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንደሚል መጽሐፍ ቅዱስ ጸሎት በልጅነት ስልጣን መጸለይ አለበት። መጀመሪያ ጸሎት የሚጀምረው ልጅ ከመሆን ነው። ከእግዚአብሔር ጋር ጸሎት ወይም ህብረት የሚጀምረው ልጅ ከመሆን ነው። ከልጅነት ነው። ማውራት፣ ቤተሰብነት፣ መነጋገር የሚጀምረው ልጅ ከመሆን ነው። ሮሜ 8 ከ14 እስከ 16 ሲናገር አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀብላችኋል። አባታችን ሆይ ብለን የምንጮህበትን የልጅነት መንፈስ ስለተቀበልን ጸሎታችን የሚጀምረው ልጅ ከመሆን ነው ማለት ነው። የዘላለም ሕይወት ከማግኘት ነው ማለት ነው። ደህንነትን ከመቀበል ነው ማለት ነው። ኢየሱስ ክርስቶስ የግል አዳኜ ነው ብሎ አምኖ ወስኖ እሱን ከመከተልና የልጅነት ሕይወት ከመጀመር ይጀምራል ጸሎት። ጸሎት በልጅነት ከእርሱ በመወለድ የሚደረግ በክርስቶስ በኩል የምናሰማው መንፈሳዊ ንግግር ነው። ጸሎት በኢየሱስ ክርስቶስ በኩል የምናሰማው መንፈሳዊ ንግግር ነው ማለት ነው። ሁለተኛው እንዴት እንጸልይ ብለን ስንል እንደ እግዚአብሔር ቃል እንጸልይ። የሁሉም መሰረትና የነገሮቻችን መጀመሪያ ሚዛናችንም የእግዚአብሔር ቃል ስለሆነ ስንጸልይ እንደ እግዚአብሔር ቃል እንጸልይ። እግዚአብሔር የሚሰማውም የሚመልሰውም እንደ ቃሉ የተጸለየን ጸሎት ነው። በቃሉ ተመዝኖ ያላለፈ ነገር ማንኛውም ነገር በሕይወታችን ዋጋ ስለሌለው ጸሎታችን እንደ እግዚአብሔር ቃል መሆን አለበት። በቃሉ ለመኖርም ሆነ እንደ ቃሉ ለመጸለይ ቃሉ በሚገባ በሕይወታችን ሊኖር ይገባል። ስለዚህ እንዴት እንጸልይ? እንደ ቃሉ እንጸልይ። ሶስተኛው እንዴት እንጸልይ? እንደ እግዚአብሔር ፈቃድ እንጸልይ። ዮሐንስ 5 ከ13 እስከ 14 ሲናገር እንደ ፈቃዱ አንዳች ብንለምን ይሰማናል እንደሚል የእግዚአብሔር ቃል እውነተኛ ጸሎት ሁል ጊዜ መጸለይ ብቻ ሳይሆን እንደ ፈቃዱ መጸለያችንን፣ በጸሎታችን ውስጥ የእግዚአብሔር ፈቃድ አለ ወይ? በጸሎታችን ውስጥ የእግዚአብሔርን ፈቃድ አካተናል ወይ? የእኛ ልመና ብቻ ነው ወይ? የእኛ ጩኸት ብቻ ነው ወይ? የእኛ ስሜቶች ብቻ እንዲመለሱልን ነው ወይ? የእኛ ፍላጎቶች ብቻ እንዲሟሉ ነው ወይ? ጸሎት ግን መጸለይ የሚያስፈልገን እንደ እግዚአብሔር ፈቃድ፣ ጸሎቶቻችን የውስጥ ስሜቶቻችንን መግለጫ ብቻ ሳይሆን የእግዚአብሔርን ፈቃድ አስቀድመን በፈቃዱ ውስጥ ፈቃዳችንን ማስገዛትና መታዘዛችንንም መግለጫ መንገድ ነው። እንደ እግዚአብሔር ፈቃድ ስንጸልይ ከብዙ ስሜቶቻችን መሃል፣ ከብዙ ድምፆች መሃል፣ ከብዙ ሁኔታዎች መሃል የእሱን ፈቃድ ለይቶ ፈቃዱ ለሆነው ጸሎት ጊዜን መስጠት ያስፈልጋል። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው እንደሚል የእግዚአብሔር ቃል ጸሎት ስንጸልይ እንደ ፈቃዱ መጸለይ አለበት። አራተኛው እንዴት እንጸልይ ስንል በመንፈስ ቅዱስ ምሪት መጸለይ አለብን። ሮሜ 8:14 ላይ እንደሚነግረን በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። እኛ እንደፈለግንና በፈለግነው አቅጣጫ ብቻ ሳይሆን መንፈስ ቅዱስ በመራን፣ እሱ በፈለገው፣ እሱ እንድንጸልይበት በሚያሳስበን ጉዳይ ላይ መጸለይ አለብን። በመንፈስ ጸልዩ ስለሚል ጸሎት መናገር ብቻ ሳይሆን ንግግርም ነው። እኛም እንጠይቃለን፣ እግዚአብሔርም ደግሞ ይመልስልናል። የእግዚአብሔርንም ንግግር እንሰማለን፣ እግዚአብሔርም ደግሞ የእኛን ንግግር ይሰማናል። መንፈስ ቅዱስን ለመስማትና ለመታዘዝ ራሳችንን ማዘጋጀት አለብን። ስለዚህ ጸሎት የሚጸለየው በመንፈስ ቅዱስ ምሪት ነው። አምስተኛው እንዴት እንጸልይ? በኢየሱስ ስም እንጸልይ። ዮሐንስ 15:16 ሲነግረን የእግዚአብሔር ቃል አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ይለናል። ዮሐንስ 14:4 ላይም በስሜ ብትለምኑ እኔ አደርገዋለሁ ስለሚል የእግዚአብሔር ቃል በስሙ እንጸልያለን ማለት ነው። በኢየሱስ ክርስቶስ ስም እንድንጸልይ የትኛውም የጸሎት ማሰሪያችን፣ የትኛውም የስልጣን መጠቅለያችን የኢየሱስ ክርስቶስ የስሙ ስልጣን ስለሆነ ማለት ነው። ስለዚህ እንዴት እንጸልይ የሚለውን ስናጠቃልለው አንደኛ በልጅነት ስልጣን እንጸልይ፣ ሁለተኛ ደግሞ እንደ እግዚአብሔር ቃል እንጸልይ፣ ሶስተኛ ደግሞ እንደ እግዚአብሔር ፈቃድ እንጸልይ፣ አራተኛ ደግሞ በመንፈስ ቅዱስ ምሪት እንጸልይ፣ አምስተኛ ደግሞ በኢየሱስ ስም እንጸልይ። ጸሎቶቻችን በእነዚህ ውስጥ ከሆኑ እግዚአብሔርን ደስ የሚያሰኝና እግዚአብሔር የሚሰማው ምላሽንም የሚሰጥበት ጸሎት ይሆናል። ሌላው እንዴት እንጸልይ? በትጋት፣ በታማኝነት፣ በትህትና፣ ባለመታከት፣ በእምነት፣ በአንድ ልብ እንድንጸልይ መጽሐፍ ቅዱስ ያስተምረናል። ቀጥለን ደግሞ መቼ እንጸልይ፣ እንዴት እንጸልይ የሚለውን እንደዚህ ከተማርን መቼ እንጸልይ የሚለውን ደግሞ እንመለከታለን ማለት ነው። አንዳንድ ሰዎች ከጊዜ ጋር አያይዘው፣ ከሁኔታ ጋር አያይዘው በጣም ስራ busy ስለሆንኩኝ ስለማይመቸኝ፣ የምጸልይበት ጊዜ ስለሌለኝ ነው፣ የምጸልይበት ሁኔታ ምቹ ስላልሆነ ነው፣ የምጸልይበት ቦታ ስለሌለኝ ነው፣ የተለያዩ ምክንያቶች ጸሎት ላይ ሲያቀርቡ እንመለከታለን። መቼ እንጸልይ፣ መጽሐፍ ቅዱስ መቼ እንድንጸልይ ያስተምረናል ብለን ስንመለከት ለጸሎት ጊዜና ቦታ ወስነን ባናስቀምጥለትም ቋሚ የሆነ የጸሎት ጊዜና ቦታ ቢኖረን ግን ለጸሎት ምቹ ሁኔታን እንፈጥራለን። ጸሎት በየትኛውም ጊዜና ቦታ ይጸለያል። በማለዳ ይጸለያል። መጽሐፍ ቅዱስ መዝሙር 5 ላይ ይነግረናል። በቀትር ይጸለያል። መዝሙር 55 ላይ ይነግረናል። በምሽት ይጸለያል። ሉቃስ 6 ላይ ይነግረናል። በሌሊት ይጸለያል። መዝሙር 88 ላይ ይነግረናል። በየትኛውም ሰዓት ሁል ጊዜ እግዚአብሔር ጸሎታችንን ሊሰማ ጆሮዎቹ የተከፈቱ ናቸው። ስለዚህ መቼ እንጸልይ ታዲያ ስንል አሁን የጠቀስናቸው በማለዳ፣ በቀትር፣ በምሽት፣ በሌሊት እንዳሉ ሆነው በምቹ ጊዜ እንድንጸልይ ደግሞ በመዝሙር 31 ቁጥር 6 ላይ መጽሐፍ ቅዱስ ቅዱስ ሁሉ በምቹ ጊዜ ወደ እግዚአብሔር ይለምናል፣ የመከራም ጎርፍ በመጣ ጊዜ ወደ እርሱ አይቀርብም ብሎ ይነግረናል። ስለዚህ በምቹ ጊዜ መከራ ሳይመጣ ደስታ በሆነበት ጊዜ ባለን፣ ጤና ባለን፣ ሰዓታችን በተመቻቸ በየትኛውም ጊዜ እንድንጸልይ፣ ችግር ውስጥ ሳንገባ፣ ህመም ውስጥ ሳንገባ፣ የተለያየ ነገር ውስጥ ሳንገባ፣ የተጣበበ ጊዜ ውስጥ ሳንገባ ባለችን ምቹ ጊዜ እንድንጸልይ መጽሐፍ ቅዱስ ይነግረናል ማለት ነው። ሌላው ዘወትር እንድንጸልይ ኤፌሶን 6:18 ላይ ዘወትር በመንፈስ ጸልዩ ይለናል። ስለዚህ ዘወትር መጸለይ አለብን። ሶስተኛው ሳንታክት ሉቃስ 18:1 ላይ ሳይታክቱም ዘወትር እንዲጸልዩ ነገራቸው እንደሚል የእግዚአብሔር ቃል ሳንታክት ሊደክመን ይችላል ስጋችን፣ ነገር ግን መንፈሳችን ንቁ ሆኖ ሳንታክት የእግዚአብሔርን ፊት መፈለግ፣ ከእግዚአብሔር ጋር ህብረት ማድረግ ሳይሰለቸን እንድናደርግ መጽሐፍ ቅዱስ ይመክረናል። አራተኛው አንደኛ ተሰሎንቄ 5 ከ17 እስከ 18 ላይ ሲናገር ሳታቋርጡ ጸልዩ እንደሚል ሳናቋርጥ መጸለይ አለብን ማለት ነው። ስለዚህ መቼ እንጸልይ ለሚለው አሁን እንደተመለከትነው በማለዳ፣ በቀትር፣ በምሽት፣ በሌሊት፣ በምቹ ጊዜ ዘወትር ሳናቋርጥ ሳንታክት እንድንጸልይ መጽሐፍ ቅዱስ በጣም ይመክረናል ማለት ነው። ቀጥለን የምንመለከተው ርዕስ ወዴትና ወደ ማን እንጸልይ። ጸሎታችን እንግዲህ እንዴት እንጸልይ ብለናል፣ መቼ እንጸልይ ብለናል። ስንጸልይ ታዲያ ወዴትና ወደ ማን እንጸልይ? ጸሎት ንግግር፣ ግንኙነትና ህብረት ማድረግ ቢሆንም መነሻና መድረሻ አለው። ጠያቂና መላሽ አለው ጸሎት። እውነተኛ ጸሎት በፍቅር፣ በፈቃደኝነት፣ በትህትናና በአክብሮት የተሞላ ነው። እውነተኛ ጸሎት ከፍቅር የመነጨ ነው። ምክንያቱም ልታገኙት የምትፈልጉትን ሰው ሰዓቱ እስኪደርስ ድረስ እንዴት በመቸኮል ወደ እሱ እንደምትሄዱ፣ እንዴት ታግሳችሁ እንደምትጠብቁት። ስለዚህ ጸሎት በፍቅር፣ በፈቃደኝነት፣ በትህትና፣ በአክብሮት፣ በናፍቆት ላይ የተመሰረተ ነው። ሰዎች ሊመልስልኝ ይችላል ብለው ላሰቡት ልመናን ያቀርባሉ። እኛ ግን ወደ ማን ነው የምንጸልየው? ወደ ማን ነው መጸለይ ያለብን? ማቴዎስ 6:6 ላይ እንደሚነግረን በስውር ወዳለው አባታችን መጸለይ እንዳለብን ይነግረናል። በስውር የሰማን አምላክ በግልጥ ይከፍለናልና። እንደገና ሁለተኛ ማቴዎስ 6:9 ላይ በሰማይ ወደሚኖር አባታችን እንድንጸልይ መጽሐፍ ቅዱስ ይነግረናል። እንደገና መዝሙር 65:2 ላይ ጸሎትን ወደሚሰማ ወደ እግዚአብሔር መጸለይ እንዳለብን ይነግረናል። ሐዋርያት 4:4 ላይም ወደ እግዚአብሔር መጸለይ እንዳለብን ይነግረናል። ስለዚህ ጸሎት ስንጠቀልለው በዙፋኑ ወደ ተቀመጠ በመንበሩ ላይ ላለ ሊሰማ ወደሚችል ሊመልስ ወደሚችል ሁሉን ወደሚችለው አምላክ ይጸለያል ማለት ነው። ወዴት እንጸልይ? አባትነት ሁሉ ከሚሰየምበት ከአብ ፊት ጳውሎስ እንደሚናገረው ኤፌሶን 3 ከ14 እስከ 15 አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ሁለተኛው ደግሞ ዕብራውያን 4:16 ላይ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ደግሞ የእግዚአብሔር ቃል ይነግረናል። እንደገና ወዴት እንጸልይ ስንል ሐዋርያት 10:31 ራእይ 8:4 ላይ ወደ እግዚአብሔር ፊት ጸሎት እንደሚቀርብ የእግዚአብሔር ቃል በሚገባ ያስተምረናል። አንደኛ ተሰሎንቄ 1:2 እና 3ም ሲናገር ወደ አምላካችንና ወደ አባታችን ጸሎት ይጸለያል ወይም ጸሎት ይቀርባል። አምስተኛ ራእይ 5:8 በበጉ ፊት ጸሎት እንደሚቀርብ መጽሐፍ ቅዱስ አጥብቆ ይነግረናል። ስድስተኛው በዙፋኑ ፊት በዙፋኑ ላይ ለተቀመጠው ራእይ 4 ከ10 እስከ 11 ሲነግረን ይህንን ያስቀምጥልናል ማለት ነው። ስለዚህ ወዴት እንጸልይ፣ እንዴት እንጸልይ የሚለውን ተመልክተናል። እነዚህን ትምህርቶች ስናጠቃልላቸው እንግዲህ ለሁሉም አማኝ መጽሐፍ ቅዱስ ጸሎት አስፈላጊና የሕይወታችን ዋና ነገር እንደሆነ ነግሮናል። ጸሎት በብዙ ትግልና ተግዳሮት የተሞላ ቢሆንም ግን ለመጸለይ ደግሞ መፍትሄው መጸለይ ብቻ እንደሆነም ተመልክተናል። ቃሉ ዝም ብሎ ጸልዩ ሳይሆን ያለን እንዴትና ወደ ማን እንደምንጸልይ፣ ወዴትና ወደ ማን እንደምንጸልይ፣ እንዴትና መቼ እንደምንጸልይ ቃሉ አስቀምጦልናል። አቅጣጫን፣ አካሄድን አሳይቶናል። በስውር ከጌታ ጋር በጸሎት የበረታ አማኝ በአደባባይ አሸናፊ ሕይወትን ይኖራል። በጓዳው ጠላቱን ታግሎ የጣለ ጠላት በአደባባይ ጠላቱን አይፈራውም። የአደባባይ ድሎቻችን በሙሉ የጸሎት ሕይወቶቻችን፣ የጓዳ የጸሎቶቻችን ውጤቶች ናቸው። ጌታ ኢየሱስ አገልግሎቱን ከመጀመሩ በፊት፣ ተአምራትን ከማድረጉ በፊት፣ ደቀ መዝሙር ከመምረጡ በፊት አስቀድሞ ወደ መከራ እንኳን ከመሄዱ በፊት አስቀድሞ ይጸልይ ነበረ። ስለዚህ እኛ ደግሞ የእምነታችን ጀማሪና ሐዋርያ የሆነው የሕይወታችን ሞዴል ልንከተለው የሚገባ ጌታ ኢየሱስ ክርስቶስ ስለሆነ ጌታ ኢየሱስ የጸሎት ሕይወቱ ምን ይመስል ነበር ብለን ስንመለከት ሕይወቱ በሙሉ በጸሎት የተሞላ ነው። ስለዚህ ክርስቲያን በዚህ ምድር ላይ ሲኖር አብዝቶ ሊጸልይ፣ ትርጉም ያለው ጸሎት ሊጸልይ፣ ወደ ማን እንደሚጸልይ አውቆ ሊጸልይ፣ እንዴትና መቼ መጸለይ እንዳለበት ተረድቶ ሊጸልይ። ምክንያቱም ይህች ዓለም በክፉ የተያዘች ናትና በጸሎት ውስጥ መንፈሳዊ ጉልበት እናገኛለን፣ መንፈሳዊ አቅም እናገኛለን፣ ከእግዚአብሔር ጋር እናወራለን። እግዚአብሔር የሕይወታችንን አቅጣጫ ይነግረናል፣ ያሳየናል። እንደገናም ደግሞ በዚህ ክፉ ዓለም ላይ በበረታ ማንነት በበረታ መንፈሳዊ ጉልበት እንድንወጣው ልንጸልይ በጣም እንደሚያስፈልገን መጽሐፍ ቅዱስ አጥብቆ ይነግረናል። በተለይ በዚህ ዘመን አብዝተን አብዝተን በጣም አተኩሬ የምናገርበት ነገር አብዝተን ልንጸልይ ወደ ጌታ ፊት ልንቀርብ የጌታን ፊት ልንፈልግ ይገባናል። በዚህ መንፈስ ሁላችንንም ይባርከን። እንጸልይ። አምላክ እግዚአብሔር ሆይ እናመሰግንሃለን። ስለወደድከን ወደ አንተ እንድንጠጋ መንገድን ከፈትክልን። ስለወደድከን እንድናነጋግርህ ጸሎትን ሰጠህን። ስለወደድከን በስምህ እንድንጸልይ፣ በፈቃድ ውስጥ እንድንጸልይ፣ በመንፈስ ቅዱስ እንድንጸልይ፣ እንደ ልጅ እንድንጸልይ ስልጣንን ስለሰጠህን እናመሰግንሃለን። እግዚአብሔር አባት ሆይ ሁልጊዜ ፊትህን ከእኛ ሳትሰውር ጸሎቶቻችንን ልትሰማን ጆሮች ሁልጊዜ ወደ እኛ ክፍት ስለሆኑ እናመሰግናለን። ደግሞ እግዚአብሔር ሆይ ከዚህ ዓለም ተግዳሮት በላይ ከዚህ ዓለም ትግል በላይ እንድንኖር ሁል ጊዜ በጸሎት የምንተጋበትን አቅምና ጉልበት ጨምርልን። በዚህ ክፉ ዓለም አንተ ልትመጣ በደጅ ባለህበት ዘይታችን እንዲሞላ መቅረዛችን እንዲበራ በጌታ በኢየሱስ ክርስቶስ ስም ከአንተ ጋር መገናኘት ኃይልን መቀበል እንዲሆንልን እንለምንሃለን። እኔንም ወገኖቼንም በዚህ ጸጋ ባርከን። ስላስተማርከን እናመሰግንሃለን። በጌታ በኢየሱስ ስም።